ጠልቄ ማየት እፈልጋለሁ። የኔ እርካታ ያንተ ክብር ነው። ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በሕልውና፣ ይስጠም ሕይወቴ በሕልውና፣ ጠልቄ መሄድ እፈልጋለሁ። የኔ እርካታ ያንተ ክብር ነው። ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በሕልውና፣ ይስጠም ሕይወቴ በሕልውና። መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። እንደገና መጥቻለሁ። ሰላም ናችሁ? የአባቴ ብሩካን ደህና ናችሁ ወይ? ሁሉ ሰላም ነው። አሁን ደግሞ በሌላ መልእክት በሌላ መንፈስ እንደገና መጥቻለሁ። እግዚአብሔርን ቃል እንሰማለን። እግዚአብሔር ይባርካችሁ፣ ተባረኩ። ደግሞ በጣም ነው ዛሬ የሚባርካችሁ በሰማያዊ በረከት፣ በምድራዊ በረከት፣ ባልተባረካችሁት ሁሉ እግዚአብሔር ይባርካችሁ። የእናንተ በረከት የኔ በረከት ስለሆነ፣ የእናንተ ደስታ የኔ ደስታ ስለሆነ እግዚአብሔር አብዝቶ ይባርካችሁ። በነገር ሁሉ በጤና ተባረኩ፣ በኑሮ ተባረኩ፣ በትዳር ተባረኩ። እግዚአብሔር ይባርካችሁ፣ ተባረኩ። ቀጥታ ዛሬ አሁን አብረን የምንካፈለው ቃል ያለው መዝሙር 145 ላይ ያለው ቃል ነው። መዝሙር 145 ላይ ቁጥር ከ13 ጀምሮ ባለው ክፍል ላይ ርዕሱን ከመንገሬ በፊት ቃሉን ላንብብላችሁ። መንግስት የዘላለም መንግስት ናት ይላል። መንግስት የዘላለም መንግስት ናት፣ ግዛትም ለልጅ ልጅ ነው። እግዚአብሔር በቃሎቹ የታመነ ነው። እዚህ ጋር ልድገም። መንግስት የዘላለም መንግስት ናት፣ ግዛቴ ለልጅ ልጅ ናት። እግዚአብሔር በቃሎቹ የታመነ ነው፣ በስራውም ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ የወደቁትንም ያነሳቸዋል። የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜ ትሰጣቸዋል። የስብከቴ ርዕስ ወይም የመልእክቴ እግዚአብሔር የሰጣኝ መልእክት ስለ እግዚአብሔር መንግስት ነው። በእግዚአብሔር መንግስት ውስጥ ሰላም አለ። ምን አለ ካላችሁኝ፣ በእግዚአብሔር መንግስት ውስጥ ደስታ አለ። በእግዚአብሔር መንግስት ውስጥ እርካታ አለ። በእግዚአብሔር መንግስት ውስጥ እረፍት አለ። እኔና እናንተ የገባንበት መንግስት የዘላለም መንግስት ይባላል። የእግዚአብሔር መንግስት የዘላለም መንግስት ናት። በእግዚአብሔር መንግስት ውስጥ ሁከት የለበትም፣ ብጥብጥ የለበትም፣ ዘረኝነት የለበትም፣ ጎሰኝነት የለበትም። የእግዚአብሔር መንግስት አንድ መንግስት ናት። እሷም መንግስት የዘላለም መንግስት። ሃሌሉያ። የእግዚአብሔር መንግስት ስንቱን ትገዛለች? ሁሉን ትገዛለች። የምድሩንም መንግስት የምትገዛው የእግዚአብሔር መንግስት ናት። የምድሩ መንግስት ያለው በእግዚአብሔር መንግስት ውስጥ ነው። የእግዚአብሔር መንግስት የማትገዛው ግዛት የለም። ክብር ለኢየሱስ ይሁን። መንግስቴ የዘላለም መንግስት፣ ግዛቴ ደግሞ ለልጅ ልጅ ይላል። አየህ፣ የእግዚአብሔር መንግስት ገዢ መንግስት ናት። ስንቱን? ሁሉን። ፕራሻካት ኦ በእግዚአብሔር መንግስት ውስጥ ያለው ሰው አይናወጥም። እንደውም እዚህ ጋር ልድገምላችሁ፣ እግዚአብሔር በቃሎቹ የታመነ ነው ይላል። ታችኋል። እግዚአብሔር ሰማይን ሲፈጥር በቃሎቹ፣ ምድርንም በቃሎቹ፣ ሁሉን በቃሉ። አሜን። ሁሉን የሚገዛ የእግዚአብሔር መንግስት ደግሞም ይመጣል። የእግዚአብሔር መንግስት ትመጣለች። እንዲሁ ዝም ብሎ ብሔር ከብሔር ጋር የሚጣላባት፣ ጎሳ ከጎሳ ጋር የሚጣላባት ተራ መንግስት አይደለች። የእግዚአብሔር መንግስት የዘላለም መንግስት። እሺ፣ በዚህ በእግዚአብሔር መንግስት ውስጥ ካሉ አንዳንድ ነገሮች ልናገርና ልቀጥል። የእግዚአብሔር መንግስት የምትገዛ የምትመጣ የአባታችን መንግስት፣ የሰላም መንግስት፣ የእረፍት መንግስት። ሃሌሉያ። እግዚአብሔር በቃሎቹ የታመነ አምላክ ነው። በዚች መንግስት ውስጥ፣ በእግዚአብሔር መንግስት ውስጥ ዘረኝነት አይሰራም። ግሪክ የለም፣ አረማዊክ የለም፣ ኦሮሞ የለ፣ ትግሬ የለም፣ ወላይታ የለ፣ ሀዲያ የለ፣ ከምባታ የለ፣ ሲዳሞ የለም፣ ብሔር የለም። አንድ ብሔር ነው ያለው፣ በክርስቶስ ኢየሱስ የተዋጀ ብሔር። በእግዚአብሔር መንግስት ውስጥ ክፍፍል ራሱ የለም። አንድ ቀን ከዚህ ጋር አያይዤ ነው የማወራው። አንድ ወዳጄ እንደዚህ አለ፣ እኔ የእከሌን ዘር በጣም ጠለዋለሁ አለ። ምን አይነት ዘር አልኩት። ዘሩን ነገረኝ። እኔ ደግሞ ያው ዘሩን አልጠራላችሁም፣ ግን እንዲህ አልኩት፣ እኛ እኮ አንድ ዘር ነው ያለን አልኩት። ማለት አለ። ኧረ አንድ ዘር ነው ያለን። ምን አይነት ዘር? የዘላለም ዘር። እንዲህ ተብሎ ተጽፏል፣ ከማይጠፋ ዘር ተወልዳችኋል። በእግዚአብሔር መንግስት ውስጥ የማይጠፋ ዘር አለ። እሱም ዘር የእግዚአብሔር ቃል ነው። ታችኋል። እነሆ ዘርን ልዘራ ወጣው አለ ሉቃስ ወንጌል ላይ ጌታ ኢየሱስ ክርስቶስ። ዘርን ልዘራ ወጣው ካለ በኋላ አንዱ በመንገድ ዳር፣ አንዱ በእሾካማ መሬት፣ አንዱ በጭንጫ መሬት፣ አንዱ ደግሞ በለም መሬት ላይ ወደቀ ይላል። እንግዲህ እያንዳንዱ በጭንጫ መሬት የተዘራውም ዘር መሬቱ ጥሩ ስላልነበረ በቃ እዛው ቀረ። መልካም ዘር ላይ የተዘራው ዘር አንዱ 30፣ አንዱ 60፣ አንዱ 100 አፈራ ይላል። ያ ማለት መልካም መሬት ያለው አሁን እኔንና እናንተን ምድር ላይ ያለውን ትውልድ የሚያጣላ መሬት ሳይሆን ልብ ነው። ዛሬ እኮ ወንድም ወንድሙን የሚገለው እኮ አንተም ታውቃለህ፣ እኛም እናውቃለን። ወንድም ወንድሙን የሚገለው እኮ ለጥቅም ነው፣ ለብር ነው፣ ለስም ነው፣ ለስልጣን ነው። አንዱ አንዱን ገሎ ሹመት ለማግኘት ነው። ከዛ ውጭ ሌላ እንደ እኮ ለእግዚአብሔር መንግስት ብሎ እንደ ዋጋ የሚከፍል ሰው ማን አለ? እንደ በጌታ እናንተ ልጠይቃችሁ፣ በእግዚአብሔር መንግስት ውስጥ ሁለት ሶስት ዘር የለም፣ አንድ ዘር፣ እሱም ዘር የእግዚአብሔር ቃል። መዝሙር 29 ቁጥር 3፣ 29 ቁጥር 3፣ የእግዚአብሔርም ድምፅ በውኆች ላይ የክብር አምላክ አንጎዳጎደ፣ እግዚአብሔር በብዙ ውኆች ላይ ይላል። የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው ይላል። ፕራሽያ ቁጥር 5፣ የእግዚአብሔር ድምፅ ዝግባን ይሰብራል። አየህ፣ የእግዚአብሔር ድምፅ ዝግባን ይሰብራል። የእግዚአብሔር ድምፅ ማለት የእግዚአብሔር ቃል ማለት ነው። ስለዚህ የእግዚአብሔር ቃል የእግዚአብሔር መንግስት የመንግስቱ ቁልፍ ማለት ነው። ዝግባን ይሰብራል። አማሃጁ ልድገመው። የእግዚአብሔር ድምፅ ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል። አሜን። ቁጥር 8፣ የእግዚአብሔር ድምፅ ምድረ ባዳውን ያናውጣል። እዚህ ጋር አንድ ነገር ልንገራችሁ። በእግዚአብሔር መንግስት ውስጥ የገባ ሰው፣ በእግዚአብሔር መንግስት ውስጥ ያለው ሰው አይናወጥም። ችግር አያናውጠውም። ጦርነት አያናውጠውም። ኑሮ አያናውጠውም። ኑሮ ሲጨምርም አይናወጥም፣ ሲቀንስም አይናወጥም። የሆነ ነገር ሲሆን አይናወጥም። ምክንያቱም መንግስቱ የዘላለም መንግስት ስለሆነ ነውጥ የሚባል ነገር የለም። ነውጥ የሚባል ነገር አያገኝም። እዚህ ጋር እንዲህ ነው ብሎ የእግዚአብሔር ድምፅ ምድረ ባዳውን ያናውጣል። እግዚአብሔር የቃዴስን ምድረ ባዳ ያናውጣል። ክብር ለኢየሱስ ይሁን። 11 11፣ እግዚአብሔር ለሕዝቡ ኃይልን ይሰጣል፣ ሕዝቡንም በሰላም ይባርካል። በእግዚአብሔር መንግስት ውስጥ ምን አለ? በረከት አለ። በእግዚአብሔር መንግስት ውስጥ ደስታ አለ፣ ሰላም አለ፣ ፍቅር አለ፣ እረፍት አለ፣ እርካታ።
አለ። በነውጥ ዘመን ሳትናወጥ ትኖራለህ። በዚህ አጋጣሚ የሚያናውጣችሁ ጤና ማጣት ከሆነ ዛሬ በኢየሱስም ይቆረጥ። ቃሉ እኮ አየህ፣ የእግዚአብሔር ቃል ማለት የእግዚአብሔር ድምፅ ነው። የእግዚአብሔር ድምፅ ማለት የእግዚአብሔር ቃል ማለት ነው። በቃሉ ኃይል በዚህ ቀን በዚህ ሰዓት የሚያናውጣችሁ የተቆረጠ ይሆን። የእግዚአብሔር መንግስት የዘላለም መንግስት፣ የዘላለም መንግስት ደግሞ እንዲሁ ዝም ብሎ እኔ አምላክን አመልካለሁ ምናምን ስላለን አይመጣም። ወደ እግዚአብሔር መንግስት መግባት የምንችለው ጌታ ኢየሱስ ክርስቶስን በማመን፣ አያችሁ፣ ጌታ ኢየሱስ ክርስቶስን በማመን። የመንግስተ ሰማያት በር እንዲሁ ዝም ብሎ ሃይማኖተኛን ሁሉ የሚያስገባ አይደለም። ሁሉንም አያስገባም። ወደ መንግስተ ሰማያት መግባት የምንችለው በክርስቶስ ኢየሱስ ደም ነው። ይህ ደም ደግሞ የፈሰሰው ለአንድ ለአራት ለአምስት ብሔር ሳይሆን ለሁሉም ነው። በዚህ ደም መግባት ይሁንላችሁ። አዎ፣ ወደ እግዚአብሔር መንግስት አያችሁ። አሁን አገር ምድር የሚባላት ምድር ትጠፋለች አንድ ቀን። እንደውም ዮሐንስ ራእይ ላይ እኮ እንዲህ ይላል፣ ይህ ሰማይም ይህ ምድርም ያልፋሉ ይላል። አዲስ ሰማይና አዲስ ምድር ይፈጠራሉ ይላል። ስለዚህ በሚያልፈው ነገር ጊዜን አታቃጥል። ምድር ላይ 1000 ዓመት አትኖርም፣ 1000 ዓመት አንኖርም። ቢያንስ የተወሰነልን ዘመን ነው የሚኖረው። ግን መጽሐፍ እንደምናገር መኖሪያ የዘላለም አምላክ ነው። በእግዚአብሔር መንግስት ውስጥ መኖሪያ አለ። ያ ካሙራ ያኖራል፣ ያኖራል። ጦርነት እያለ ያኖራል፣ ችግር እያለ ያኖራል። እሱ ከችግር በላይ ስለሆነ ክብር ለኢየሱስ ይሁን። እችን ልጨምርላችሁ የእግዚአብሔር ቃል ስለሆነ፣ ስለ እግዚአብሔር መንግስት እያወራሁ ስለሆነ፣ ዮሐንስ ወንጌል ምዕራፍ 14 ላይ እንዲሁ ዝም ብዬ ላንብበው፣ አብረን እናንብበው። ኢየሱስ ምን አለ መሰላችሁ? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት አለ ብዙ መኖሪያ አለ። እንዲህስ ባይሆን አለ ባሏችሁ ነበር አለ። ወደ አባቴ እሄዳለሁ አለ። ስፍራን አዘጋጅቼ ተመልሼ እመጣለሁ፣ ይዣችሁ እሄዳለሁ አለ። በእግዚአብሔር መንግስት ውስጥ የዘላለም መኖር አለ። አያ ዓለምም ምኞቷም ያልፋሉ። የእግዚአብሔርን ፈቃድ የሚያደርጉ ለዘላለም ጸንቶ ይኖራሉ። ይህን ቃል ሲሰሙ እንደ እግዚአብሔር ቃል መኖር ይሁንልን። ቃል ካለ እግዚአብሔር አለ። እግዚአብሔር ካለ ደግሞ ቃል አለ። ቃል አለኝ የሚፈጸም አምላክ ነገረኝ፣ አምላክ ነገረኝ፣ አምላክ ነገረኝ። ህልም አለኝ የሚፈታ ጌታዬ ያሳየኝ፣ ጌታዬ ያሳየኝ፣ ጌታዬ ያሳየኝ። በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። ዮርዳኖስ ቢሞላም አይቀርም መሻገር። ጠላት አይኑ እያየ ጆሮ እየሰማ ኢትዮጵያ ላይ ውጊያ ቢበዛ፣ ኢትዮጵያ ላይ ሰልፍ ቢበዛ፣ ኢትዮጵያ ላይ ጦርነት ቢበዛ፣ የኑሮ ውድነት ቢበዛ መሻገራችን አይቀርም። ቃል አለን፣ እንሻገራለን። ኢትዮጵያ ቃል አላት፣ ትሻገራለች። የኢትዮጵያ ቤተክርስቲያን ቃል አላት፣ ትሻገራለች። እሻገራለሁ የሚል ሰው አሜን ይበል። ዋካሳካ ቦራ ባያጋዳ ይገሰግሳለሁኝ ወዳየልኝ ክብር። ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ አልቆምም ሄዳለሁ ጌታ ብሏልና። ጠላት አይኑ እያየ ጆሮ እየሰማ አምሁጃባ ኤላኪታካ ሼባካት መልእክት አለኝ፣ መልእክት አለኝ፣ ትንቢታዊ መልእክት አለኝ። ኢትዮጵያን እናጠፋታለን ብላችሁ አሁንም ይሄ መልእክት ሶስተኛ ጊዜ ነው። የምትተባበሩ፣ የምትተጋገዙ፣ ድጋፍ የምታረጉ፣ ጦርነትን ለሚያንቀሳቅሱ አጣብቁ። ኢትዮጵያም የኢትዮጵያ ሕዝብም አይጠፋም። ለምን መሰለክ? ኢትዮጵያ ቃል አላት። መጽሐፍ ላይ በተደጋጋሚ እንደው እንዲህ ይላል፣ ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች። ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች። የኢትዮጵያ ወንዞች ላይ አንተ ወንድሜ በተደጋጋሚ መጽሐፍ ቅዱስ ስለ ኢትዮጵያ ስለምናገር ትጠፋለች ብለህ አትሟርት። ሟርተኞች፣ ደጋሚዎች፣ አስመተኞች፣ ጠንቋዮች እናጠፋታለን ብላችሁ ከጨለማ ዓለም ገዢ ጋር ተባብራችሁ የሚሰሩት ስራ በሙሉ ከንቱ ይሆንባችኋል። ለምን እንደሆነ ታውቃለህ? ቃል አለኝ አምላክ ከነገረኝ፣ ህልም አለኝ ጌታ ያሳየኝ። እግዚአብሔር እኮ ለእኔ አሳይቶኛል፣ ስለ ኢትዮጵያ አሳይቶኛል። ትሰማለህ? ትለመልማለች፣ ትፈርሳለች ስትል አሮጌ ፈርሶ አዲስ እየተገነባ፣ ትጠፋለች ስትል አሁን እኮ በጥቂትም ቢሆን መገረም፣ ጫካ የነበሩ ቤተ መንግስት ሲሆን ሰማክ ሻቱ ካማራ ወሳ ልማት እየለማ ነው። አልጠፋችም እንዴ? አንተ ጥግ ይዘህ አንተ ተደብቀህ ትጠፋለች ብለህ ስጠብቅ የሆነ ነገር ከ3 ወር በኋላ ብትመጣ፣ ከ6 ወር በኋላ ብትመጣ አዲስ አበባ ሌላ ናት። አየህ፣ ሂድ እያንዳንዱ ነገር ተመልከት፣ እየተቀየረ ነው። አየህ፣ አሮጌ ፈርሶ አየህ፣ የሆነ በቃ ማይረባ ሰፈር። አንተ እግዚአብሔር ከኛ ጋር ነው። ኢትዮጵያ እጆቿን አንስታለች። በድለን ቢሆን የእግዚአብሔር ምሕረት ብዙ፣ ተሳስተን ቢሆን ማን ነው መጽሐፍ እንዲህ ይላል እኮ፣ የወደቀው አይነሳምን? የሳተው አይመለስምን? የተሳሳቱ እየተመለሱ፣ የወደቁ እየተነሱ፣ ኪዳን እየታደሰ ነው። በአጭር ቃል ሳጠቃልል ኢትዮጵያ አሁንም የኪዳን አገር ናት፣ አትጠፋም። የእግዚአብሔር መንግስት ወይም የመንግስቱ ወንጌል ገና በዓለም ሁሉ ዙሪያ ይሰበካል። ብዙ ነፍሳት ይድናሉ። ብዙዎች ከጨለማ ወደ እግዚአብሔር መንግስት ይመጣሉ። የጠፉ ነፍሳት ይመለሳሉ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለሙ ያው ነው። ለተቀበሉት ሁሉ ዮሐንስ ወንጌል ምዕራፍ 1 ቁጥር 12ን አንብቡልኝ። በጣም ነው የሚወዳችሁ። ለብዙ ሰዎች share አድርጉልኝ። ለተቀበሉት ሁሉ በስሙም ለሚያምኑት ለእነርሱ ይላል የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለ እግዚአብሔር ልጅነት ሌላ ጊዜ እንቀጥላለን። ወዳችኋለሁ። ሻሎም። ብሩካን ናችሁ።